የቅርብ ጊዜ ዝማሬዎችን መናፍቃን እንደፈለጉ ይዘምሯቸዋል። ለምን ቆየት ያሉትን የቀደሙ ዝማሬዎችን ለምን አልደፈሩም ለመዘመር? እንዴት እነዚህን ዝማሬዎች ሊዘምሯቸው ደፈሩ ነው የኔ ጥያቄ። ምክንያቱም የቀደሙ ዝማሬዎቻችን ሰኞ ተዘምረው ማክሰኞ የሚዘነጉ አይደሉም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ታዳጊ ሕፃናትን ጨምሮ እስከ ሞት በወደደን በክርስቶስ ፍጹም ሰላም እንደምን አላችሁ? እግዚአብሔር ይመስገን። እንድናመሰግነው እንድናመልከው የፈጠረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲት አምላክ የመዳናችን ምክንያት ክብርና ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን፣ ደጋግ እናቶችና አባቶች እንደየስማቸው እንደየማዕረጋቸው ክብርና ምስጋና ለእነርሱም ይሁን። ዛሬ ወደዚህ ብቅ ያልኩት አንድ ሐሳብ አካፍላችሁ ነው። መምህር ግሩም ንጉሴ እባላለሁ። በዚህ ማህበራዊ ትስስር በመጥቅ ሚዲያ በተለይ ቆየት ያሉ ዝማሬዎችን፣ የካሴት ዝማሬዎችን ዘመኑን እንዲዋጅ ትውልዱን እንዲዋጅ ወደ ዲጂታል በመቀየር በዚህ እያገለገልኳችሁ እገኛለሁ። እናንተም ዕለት በዕለት በመከታተል ዝማሬዎቹን በማድመጥ ሐሳብ አስተያየታችሁን ስለለገሳችሁን በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልን። ዛሬ ላካፍላችሁ ያሰብኩት እንዲያው ስለ ዝማሬዎቻችን ጥቂት ባካፍላችሁ ብዬ ነው። በዚህ አውድ እንግዲህ ብዙ የቤተ ክርስቲያን መምህራን፣ ሊቃውንተ ቤተ ክርስቲያን ስለ ዘመኑ ዝማሬዎቻችን በጣም ብዙ ምክር፣ ትምህርት፣ ጥቆማ ሰጥተውናል። እኔም ደግሞ የበኩሌን ክርስቲያናዊ ግዴታ ለመወጣት ዛሬ ላካፍላችሁ ያሰብኩትን ሐሳብ ይዤ ወደ እናንተ ቀርቤያለሁ። በነገሮች ሁሉ የሚያስተምር የሚገስጽ የቅዱሳን አምላክ እግዚአብሔር እሱ እንዲያስተምረን፣ እሱ እንዲመክረን፣ እሱ እንዲገስጸን ቅዱስ ፈቃዱ ይሁን። እንደ ሊዲያ ልባችንን ከፍቶ የሚጠቅመንን የሚበጀንን እንድንናገር እንድናደምጥ ሁለንተናችንን ይቆጣጠርልን። እንግዲህ ስለ ዝማሬዎቻችን ስናነሳ አስተውላችሁ ከሆነ የቅርብ ጊዜ ዝማሬዎችን መናፍቃን እንደፈለጉ ይዘምሯቸዋል። በኪቦርዶቻቸው፣ በጊታራቸው፣ በሳክስፎናቸው እንደፈለጉ አድርገው እነሱ እንደለመዱት እንደ ራሳቸው ስርዓት ስብርብሩን አውጥተው ይዘምሯቸዋል። እንዴት እነዚህን ዝማሬዎች ሊዘምሯቸው ደፈሩ ነው የኔ ጥያቄ። ለምን ቆየት ያሉትን የቀደሙ ዝማሬዎችን ለምን አልደፈሩም ለመዘመር? ምክንያቱም የቀደሙ ዝማሬዎቻችን ከያሬዳዊ ለዛ ቃና ዜማ የወጡ አይደሉም። እንደምታውቁት የቤተክርስቲያናችን ዜማ ሁለ ነገር ያሬዳዊ ዜማ ነው መሆን ያለበት። ምክንያቱም ቅዱስ አባታችን ያሬድ ወደ ዓለመ መላእክት ተነጥቆ እዛ አድምጦ ከዛ ነው ቀርቶት ይዞት የመጣው። ስለዚህ ዜማዎቻችን ከዛ መውጣት የለባቸው። ሌላው የቀደሙት ዝማሬዎች ግጥሞቻቸው ጥልቅ ናቸው። የሚያደምጧቸውን አበስ ገበርኩ ብለው ለንስሐ ለስጋ ወደሙ የሚያበቁ ናቸው። ሰኞ ተዘምረው ማክሰኞ የሚዘነጉ አይደሉም። ወደ ራስ እንድንመለከት የሚያደርጉ ናቸው።
ራሳችንን እንድናይ፣ አምላካችንን እንደበደልን እየበደልን እንደሆነ ኮርኳሪ ናቸው። ስለዚህ ምን ያደርጋሉ? ወደ ንስሐ ያመጣሉ። ወደ ንስሐ ከኃይለኛው ከእግዚአብሔር ስር ራሳችንን እንድንጥል ያደርጋሉ። ይሄ ነው ዝማሬ ማለት። ከዚህ አንጻር ነው እንደምታዩት ከበስተጀርባ እነዚህ ሁሉ ከ30 ዓመት በላይ እድሜ ያስቆጠሩ፣ ከ20 ዓመት በላይ እድሜ ያስቆጠሩ ወይንም በካሴት ዘመን የነበሩ ዝማሬዎችን 10 ዓመቴ ነው ስሰበስብ፣ አሁንም በመሰብሰብ ላይ ነው ያለሁት። እነሱን ትውልዱን ዘመኑን እንዲዋጁ ወደ ዲጂታል እየተቀየሩ በዚሁ በመጥቅ ሚዲያ እያደረስኳችሁ ነው ያለሁት። እስቲ የቀደሙ ዝማሬዎች ዜማዎቻቸውን፣ ግጥሞቻቸውን በደንብ እንድናውቃቸው አሁንም በዚህ ጸጋ እግዚአብሔር አድሎን የምናገለግል ቆም ብለን አስበን ከዚህ ከቤተ ክርስቲያን የዜማ ቅኝት ያልወጡ ግጥሞቻቸው ደግሞ ለንስሐ ለሥጋው ደግሞ የሚያበቁ እንዲሆኑ። አንዳንድ ዝማሬዎች ይገርሙኛል። ጎደለብኝ፣ አጣው፣ ነጣው እንደዚህ አይነት ምድራዊ ነገርን የሚዳስሱ አሉ። እንዲህ እንድንዘምር አልተፈቀደልንም። ቤተክርስቲያንም አታስተምርም። ከሁሉ በላይ የእኛ ባለጸግነት የእኛ መትረፍረፍ እግዚአብሔር ከኛ ጋር ሲሆን ነው። በሕይወታችን ላይ እሱ ሲነግስ ነው። ለንስሐ ለሥጋ ወደሙ ስንበቃ ከዚህ የበለጠ ማትረፍ ምን አለ? በዮሐንስ ወንጌል በምዕራፍ 6 ላይ እንደምናነበው ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እሱ በእኔ ይኖራል። እግዚአብሔር ባለበት እመቤታችን አለች። እመቤታችን ባለችበት ቅዱሳን ሁሉ አሉ፣ መላእክቱ አሉ። ከዚህ የበለጠ ማትረፊያ ምን አለ? ስለዚህ ዝማሬዎቻችን ዕለቱን ተዘምረው ዕለቱን የሚዘነጉ መሆን የለባቸውም። አሉ እኮ አሁን የቆዩ ዝማሬዎች እስካሁን የምንዘምራቸው ዘምረን ያልጠገብናቸው። ሌላው በቀደሙ የዝማሬ አገልግሎቶች ውስጥ ለምሳሌ በካሴት ውስጥ ስናይ በአንዱ ክፍል የንስሐ መዝሙር ስንገለብጠው ደግሞ የቸብቸቦ መዝሙር ነበር። ለምሳሌ አንድ ላሳያችሁ ምሳሌ። ለምሳሌ ይሄ ካሴት በ1985 ዓመተ ምህረት ነው የተዘመረው። 32 ዓመቱ ነው ማለት ነው። አሁን እዚህ ካሴት ላይ ይሄ sticker ኡ ላይ የተጻፈውን ባነብላችሁ በሀ ክፍል የንስሐ መዝሙር ነው። በለ ክፍል ደግሞ የቸብቸቦ መዝሙር ነው። እንደምታዩት እዚህ ላይ አሁን ምናልባት የሚታያችሁ ከሆነ ማለት ነው፣ ተመልከቱ። በሀ ክፍል ስድስት ዝማሬዎችን የያዘ ነው። በለ ክፍል ደግሞ ሰባት ዝማሬዎችን የያዘ ነው። ተራ ቁጥር 1 ላይ የምስራች እልል በሉ፣ ሁለተኛው ላይ እመቤቴ ማርያም ሆይ፣ ሶስተኛው ላይ አታውኪኝ ነፍሴ፣ አራተኛው ላይ እንደተቆጣኝ አልቀረም፣ አምስተኛው ላይ ኪዳነ ምሕረት ርኅሩህት፣ ስድስተኛው ላይ የአርያም ንግስት። ይሄ እንዳለ የአርያም ንግስት የሚለው ወረብ ነው። ሌላው የንስሐ መዝሙር ነው። ስንገለብጠው መስቀል አበባ፣ ሃሌሉያ፣ ፀሐይ ተክለ ሃይማኖት፣ ይሄው ተወለደ፣ የዓለምን በደል፣ ሆሳዕና በአርያም፣ ተጨነቀ፣ ተሰቃየ፣ ትንሣኤከ የሚለውን ሰባት ዝማሬዎችን ይዟል። እንግዲህ ደብረ አሚን ተክለ ሃይማኖት ቤተክርስቲያን ወጣቶች መዘምራን ናቸው ይህንን የዘመሩት። የተዘጋጀው ደግሞ በልማት ኮሚቴ የተዘጋጀ ያሬዳዊ መዝሙር ይላል። ያሬዳዊ መዝሙር ዝማሬዎቹ ከያሬዳዊ ዜማ መውጣት የለባቸውምና፣ ምክንያቱም የያሬድ ዜማ የመላእክት ዜማ ነው። የያሬድ ዜማ መንፈሳዊ ዜማ ነው። መንፈሳዊ ቅኔ ነው። ለምን ታዲያ ይህንን የቆየ መዝሙር ለምን ሊዘምሯቸው አልደፈሩ?
እንዲህ ብሎ መጠየቅ ያስፈልጋል። ይሄ የእኔ ጥያቄ ነው፣ የብዙዎቻችሁም ጥያቄ ነው ብዬ አስባለሁ። እና እግዚአብሔር በረዳን መጠን እነዚህን የቆዩ ዝማሬዎች ወደ ዲጂታል በመቀየር በዚህ በመጥቅ ሚዲያ ላይ እያደረስናችሁ እንገኛለን። እስቲ ስሟቸው፣ ለብዙዎች እንዲደርስ እስቲ share አድርጓቸው። ለብዙዎች ቢደርስ ደስ ይለኛል። ትላንት ተዘምረው ነገ የሚረሱ አይደሉ፣ ዛሬ የሚረሱ አይደሉ። ስለዚህ በዚህ መንገድ ሰው በጸጋው ስለሚያገለግል ይችኛዋ ታይታኛለች እና እግዚአብሔር በረዳኝ መጠን ይህን እያገለገልኩኝ ይገኛለሁ። እንግዲህ እንደምታያቸው እዚህ መደርደሪያዬ የሚችለውን ያህል ነው የደረደርኳቸው። በካርቶን ውስጥ ሌሎችም አሉ። እዚህ ጋር ብቻ የተደረደሩት ወደ አልቆጠርኳቸውም፣ ግን ከ350 በላይ ናቸው እዚህ ጋር ያሉት ማለት ነው። አሉ ሌሎችም ማለት ነው። አንዳንዶቹ በጣም ድምፃቸው የወረደ በመሆኑ ብዙ በቴክኖሎጂ መታሸት የሚፈልጉ ናቸው እና ጊዜ ይፈልጋሉ እንጂ ብዙዎችን ለማድረስ ሞክራለሁ። እናንተም በ comment ላይ ይህን መዝሙር እንደዚህ እንደዚህ ብታደርሰን ያላችሁኝ አለ። እግዚአብሔር በረዳን መጠን አደርሳችኋለሁኝ። በተለይ በዚህ በመጥቅ ሚዲያ ላይ ሳትሰለቹ ዕለት ዕለት እየተከታተላችሁ የምታበረቱኝ እነ ሙራደ ቃል የሚል ቻናል እንዲሁም የድሮ ዝማሬ ቲዩብ የሚል ቻናል በእውነት እኔ በአካል አላቃችሁም። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ማለት እፈልጋለሁ። ሌሎቻችሁንም ከ3000 በላይ የዚህ ሚዲያ ተከታታዮች አላችሁ፣ ሳትሰለችሁ የምታበረታቱኝ ያላችሁ እግዚአብሔር ያክብርልኝ። በጎ የሆነው ሀሳባችሁን ሁሉ እግዚአብሔር አምላክ ይፈጽምላችሁ። ያለኝ ይሄ ስለሆነ ነው። እንግዲህ በመዝሙር ብቻ ሳይሆን የቀደሙ መጽሔቶችን፣ በራሪ ወረቀቶችን፣ ብሮሸሮችን ሁሉ የሰበሰብኳቸው አሉ። እነዚህ አሁን ጥምቀት ስናከብር፣ መስቀልን ስናከብር የሚበተኑ የሚታደሉ የተለያዩ በራሪ ወረቀቶች አሉ፣ ህትመቶች አሉ። እነሱን ሁሉ የመሰብሰብ ዝንባሌው ስለነበረኝ ቆይቻለሁ መሰብሰብ ከጀመርኩኝና አሉ። እግዚአብሔር እድሜና ጤና ከሰጠን ፈቃዱ ከሆነ እነዚህን ሁሉ በአንድ አውድ ደግሞ ምናደርሳችሁ ማደርሳችሁ ይሆናል ማለት ነው። እስከዛው ድረስ ግን ይሄ ቻናል ለብዙዎች እንዲደርስ subscribe ብታደርጉ። አሁን የሚገርማችሁ ነገር የዚህ የኔ የመጥቅ ሚዲያ አልጎሪዝም እንደሚነግረን አብዛኛውን subscribe ሳያደርግ ግን የሚከታተል ነው። ምንም ወጪ የለውም። እንዲያውም አንድ መምህር ሲያስተምር ምን አለ? እኛ ኦርቶዶክሳውያን ሰነፎች ነን አለ። እንዲያው ሁሉንም ሰነፍ ማድረግ አይደለም። በእርግጥ ትብብር ግን ይጎለናል፣ ማትጋት ይጎለናል፣ ማበርታት ይጎለናል። ይኸው እዩት እስቲ እንግዲህ ራሳችሁ እዩት። ይህን ያህል percent subscribe ሳያደርግ የሚመለከት የሚከታተል ነው። ይሄ ሁሉ subscribe ቢያደርግ ለሌሎች share ብታደርጉ እንደገና ደግሞ ሀሳብ አስተያየታችሁን ብትጽፉት ብታደርሱኝ ይሄ ለብዙዎች እንዲደርስ ይሆናል፣ ብዙዎችን የሚያንጽ ነው ብዬ አስባለሁ። ስለዚህ በእግዚአብሔር ርኅራኄ ነው የምጠይቃችሁ። Subscribe ያላረጋችሁ subscribe አድርጋችሁ ለብዙዎች እንዲደርስ እንደገናም ደግሞ የሚለቀቁ አዳዲስ አገልግሎቶችን ቶሎ ቶሎ እንዲደርሳችሁ ብታደርጉ አብራችሁ ማገልገል ነው። ይህንን አገልግሎት መደገፍ ነው። ስለ እውነት ነው የምነግራችሁ። ሌላ በምን መደጋገፍ እንችላለን? ሌላ በምን መተጋገዝ እንችላለን? ይሄ እኮ ነው አውዱ። ኢንተርኔት ሞልተን መመልከታችን እስካልቀረ ድረስ የሚቀንስ የሚጨምር ነገር የለም። ስለዚህ ትንሽ ደከም ብሏል፣ ግን የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው እንዳለ መጽሐፍ። በእውነት ወዳችሁ ፈቅዳችሁ እየተከተላችሁኝ ያላችሁትን አባቶቼን፣ እናቶቼን፣ ወንድሞቼ፣ እህቶቼን በእግዚአብሔር ስም አመሰግናለሁ። ስለዚህ እነዚህ የምታዩቸውም በሙሉ እግዚአብሔር በረዳን መጠን ጊዜ እንዳደረሰን እያንዳንዱን ወደ ዲጂታል እየቀየርን ወደዚሁ ወደ እናንተ እናደርሳችኋለን። ሌላው በተቻለ መጠን መዝሙሩን ስንለቅ ግጥሞቻቸው አብሮ እንዲገለጥ አድርገን ነው የምንሰራው። ይሄ በፈረንጅ አፍ lyrics ይባላል። ለምን? ወደ ዝማሬ ሕይወት ትውልዱ እንዲገባ፣ አብሮ እንዲዘምር፣ ምን እያለ ነው የሚለውን ጥያቄ የሚያስቀር በመሆኑ ይህንንም አብረን ነው እየሰራን ያለ ነው እና በአጠቃላይ ሀሳብ አስተያየታችሁን እንዲጠቁሙን፣ እንዲለቀቅላችሁ፣ እንዲደርሳችሁ የምትፈልጉትን ዝማሬ በ comment ላይ ብታሰፍሩልን፣ ለሌሎች ወዳጆቻችሁ ደግሞ እንዲዳረስ share ብታደርጉ፣ እንዲሁም ቪዲዮን ስትጀምሩት like አድርጋችሁ ብትጀምሩት ዋጋ አለው፣ እኛን ያተጋናል። እነዚህ ሲሰበሰቡ ዝም ብሎ አይደለም የተሰበሰቡት። ገንዘብ ወጥቶባቸዋል፣ ዋጋ ተከፍሎባቸዋል። ግን ምላሽ ፈልገን አይደለም። እንዳንድ የቤተክርስቲያን ልጅነታችን የበኩላችንን ማድረግ ብንችል፣ በመሰብሰብ ሂደት ውስጥ፣ እኔ በምሰበሰብበት ሂደት ውስጥ ብዙ አስተዋጽኦ ያደረጉ የማመሰግናቸው ሰዎች አሉ፣ ድርጅቶች አሉ። በጊዜው በሰዓቱ እነሱን ይህንን archive ኤን ስጨርስ፣ ስብስቤን ስጨርስ የማመሰግናቸው ይሆናል። እስከዛው ግን እግዚአብሔር አመስግኗቸዋል። እግዚአብሔር አገልግሎታቸውን፣ አስተዋጽኦአቸውን እግዚአብሔር አምላክ ተቀብሏቸዋል። እኔ ወደዚህ መጣሁኝ እንጂ ሀሳቡን እኔ አምጥቼው ቢሆንም እንደገና ደግሞ ወደዚህ ያልወጡ ብዙ ወንድሞች እህቶች ይኖራሉ አሉ። በቲክቶክ ላይ የማያቸው አሉ። በዩቲዩብ ቅድም እንዳልኳችሁ ሙራደ ቃል የሚል የዩቲዩብ ቻናል፣ የድሮ ዝማሬ የሚል ዩቲዩብ ቻናል አሉ ይህን የሚሰሩ። ስለዚህ እኔም ደግሞ በዚህ እየተጋሁ ነው ያለሁት እና እንድታበረቱኝ፣ እንድታጀግኑኝ በእግዚአብሔር ስም ጠይቃችኋለሁ። ይሄ ብቻ አይደለም፣ መጻሕፍቶችም አሉ። የቆዩ መጻሕፍት እዚህ አሁን የምታያቸው የቅርብ ናቸው፣ ግን ሌሎች አሉ እና ይኸው የመደርደሪያውም የማስቀመጫውም ነገር ብዙ ስላልተከናወነ ነው። ወደፊት ግን እንዲታይ እናደርገዋለን ማለት ነው። ዝማሬዎቹን ግን እንቀጥልበታለን። ብዙ ብዙ ሰነዶች አሉ የሰነድኳቸው፣ እንደ እግዚአብሔር መልካም ፈቃድ አደርሳችኋለሁ ማለት ነው። ጊዜ ሰጥታችሁ እስካሁን ሀሳቤን ስላደመጣችሁ በእግዚአብሔር ስም አመሰግናለሁ። ስለ ዝማሬዎቻችን መለስ ብለን እንቃኝ የሚል ነው ላካፍላችሁ የፈለግኩት። እግዚአብሔር አምላክ ስሙን ቀድሰን ክብሩን እንድንወርስ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ከሁላችንም ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ይቆየን።